ምን እሱ ብቻ እንደው ከልጅነት ትዝ የሚለኝና የማረሰው የመቅደስ ነገር።
መቅደስ መቅደስ
መቅደስ ያችው ጎረቤታችን ናት።
ያቺ እየጠቀሰች የምታሽኮረምም።
እሷን ለመማረክ ብዬ ድንጋይ ወደ ላይ ወርውሬው ወደ ታች ሲመጣ በቴስታ ከዛ ደም በደም ሆንኩትንም አረሰው።
አንተ ብትረሳው ራሱ ጠባሳው እኮ እንድትረሳው አያደርግህም። ደግሞ እኮ ያኔ ምንም ያመመህ አትመስልም ነበር።
እንዴ አንቺ ደግሞ ለመቅደስ ብዬ አይደለም ድንጋይ መትረየስስ ቢወረወርብኝ እንደው ቢመታኝስ ራሱ ንቅንቅ ምን ይመስልሻል?
እኔ የምልህ ግን ሳሚዬ፣ አሁን ላይ ግን ጭንቅላት ደህና ነው? እምልህ በሰዓቱ ቀለል አድርገን ነበር ያለፍነው። አሁን ሳስበው ግን እፈራለሁ።
ያው እንደምታየኝ ብልህ ነኝ። በየቀኑ ከአእምሮ የማፈልቃቸው ነገሮች አይደለም ለሰው ለእኔ እስከሚያስደነግጠኝ ድረስ ጠቢብ ነኝ። ምን ነው ማቹር መሆኔን ትጠራጠሪያለሽ?
እንዴ እንዴት እጠራጠራለሁ? የኔ ወንድም እኮ ነህ። ግን ሳሚዬ የመመረቂያ ጽሑፌን በአንተ ጭንቅላት ላይ እንደሰራው ታውቃለህ?
ምን እየቀለድሽ መሆን አለበት።
አልቀለድኩም። ግን ታውቃለህ ድንጋይ በቴስታ መምታቱን እኮ ቀደም ብለህ ባታቆመው ኖሮ ይሄኔ ለፓርኪንሰን በሽታ ትጋለጥ ነበር።
ታዲያ ምን ችግር አለ? ሮሚዮ የሞተው ለጁሌት አይደለም እንዴ? ኦቴሎስ ቢሆን ለዴዝዴሞና አይደል የሞተው? ታዲያ ሳሚ ለሴት ልጅ ብሎ ፍግም ቢል ምን ችግር አለ?
እሺ ሮሚዮ እንደዛ እንቅፋት ሲመታት እኔን የምትሏት ትን ሲላት ውሃ የምታቀብሏት እኮ መቅደስ ነች። መጨረሻ ላይ ገረመውን የወደደችው።
ዞሮ ዞሮ ልጅነቴን እወደዋለሁ። እኔም ደግሞ በመጨረሻ የወደድኩት ቤቲን ነው።
ታውቃለህ ግን ጢባ ጢቤ እኮ እስከ 150 ድረስ መታ ነበረ። ታስታውሳለህ?
አዎ አስታውሳለሁ። በጣም ጎበዝ ነበርሽ።
ታውቃለህ ግን ዛሬም ድረስ ውል ይልብኛል።
እንዴ እንዴ እና ጢባ ጢቤ ልትጫወች ነው እንዴ?
ምን ላድርግ፣ የልጅነት ትዝታዬ ዛሬ አየለብኝ። ቆይ
እሺ እንግዲህ እኔ ዳኛ ነኝ።
እሺ 19 20 21 22 23 24 25። ግን እኔ በልጬሃለሁ ታውቃለህ።
ሰላም ሰዎች።
Hi።
ትዝ ይልሻል ያኔ ስንጫወት የተሸነፈ ሰው ብሎ እንደ ፎክስ የሚጮህ?
ስማ፣ እኔ ያኔ ተሸንፌ ግን እንደ ፈረስ ያስጮከኝ መቼም ነው የማልረሳልህ።
እኔስ ብትሉ ልክ ልጅ እያለን የቀጭኔ ድምፅ አውጣ ተብዬ ያወጣሁትን ድምፅ መቼም አልረሳው። ለካ ሳድግ ነው የገባኝ። ቀጭኔ ምንም አይነት ድምፅ አታወጣም ለካ። አይ ቀጭኔ
አሁን ያንቺ ተራ።
ትዝ ይላችኋል? እንደ አህያ የምንጮኸው ነገር እኔም ብቻ ነው የሚገርመኝ። ይሄንን
እዚህ ቤት ከመጣሁ በኋላ ደግሞ የማነብበትን ጊዜ የሚሻማኝ ሰው ብዙ ነው።
ማንበብ ትችያለሽ። እኔም የሚያዋራኝን ሰው አልፈልግም።
ግን ፊት ውስጥ ባዶነት እንደተሰማው ይናገራል።
አትሳሳች። የጠበቃ ፊት ስሜቱን አያሳይም። እነዚህ ግን ምንድን ነው?
እሺ 10 ደቂቃ አለ፣ ቶሎ ቶሎ እንማቸው።
በዚህ እድሜ እንደው ጠጠር መጫወት ምን ይሉታል?
አይገርምህም? ሄሉ እዚህ ቤት ከመጣሁ በኋላ ከአንተ ጋር ራሱ እንደዚህ ስስቅ አይቻት አላውቅም። እንደማስበው እንደውም ወንድምና እህት ብቻ አይመስሉኝም፣ best friend ም ጭምር ናቸው።
Best friend?
አዎ፣ ምን ነው?
እንዴ? ከኔ ከባሏ ውጪማ best friend ሊሆናት አይችልም።
እንዳይመስልህ፣ ሄሉ በሳሚ ቀልድ አታውቅም።
ኧረ
ወዴት ነው?
አርፈሽ አንብቢ።
እንዴ? ገና እኮ 7 ደቂቃ አለን።
በ7 ደቂቃ ውስጥ ብዙ ነገር ይሰራል። ወሬኛ፣ ዝም ብለሽ አንብቢ።
እዚህ ቤት ግን ታላቅ ማን ነው?
እንዴ ሄለን፣ ሳሚ የት ሄዶ ነው?
እኔ እንጃ፣ መጣሁ ብሎ ነው የወጣው።
ቆይ ሳሚ ይምጣና እንበላለን።
ይህን የሚያክል ጎረምሳ ቁጭ ብሎ መጠበቅ ምን ይሉታል? ደግሞ በአሁኑ ቶሎ የሚመለስ አይመስለኝም።
ለምን? ሳሚ የት ሄዶ ነው?
ቅድም ስለ ልጅነታችሁ ስትጫወቱ አልነበር? ምናልባት ወደ ልጅነቱ ሄዶ ይሆናል።
ሳሚ፣ ሳም፣ ሳም!
አየህ ሄለን በወንድሟም በጓደኛዋም ቀልድ አታውቅም አላልኩም?
ግን እኮ ሄለን ስታገባኝ ጓደኛዋም ቤተሰቧም እንደመሆን ነበር የነገረች።
እባክህ ነገሮች ከጥሎሽ በፊትና ከጥሎሽ በኋላ ብዙ ልዩነት አላቸው። እኔ የለሁበትም። አብረህ የምታድረው አንተ ነህ።
እኔ የምልሽ ማሪ፣
አቤት።
ከኔና ከሳሚ ድንገት ኩላሊታችን fail ቢያደርግ ለማን ትሰጫለሽ? አሀ ጥያቄ ነው እንደሱ አትይኝ።
በበሽታ አይሟረትም። እሺ።
አይ እንደው ድንገት አስፈልጎም ቢሆን ለማን ትሰጫለሽ ነው።
ነገ ስራ አለብን። በእናትህ እንተኛ።
እኔ እኮ ለማለት የፈለግኩት ድንገት በቃ fail ቢያደርግ ለማን ትሰጫለሽ ነው ያልኩት።
ያዕቆብ እባክህ እንተኛ።
እንዴ ዋስትናዬን ሳላገኝ እንዴት ነው የምተኛው?
ስለምን ዋስትና ነው የምታወራው? እየቃዠ ነው?
አይደለም ሄሉ፣ ይሄ እኮ በጣም ቀላል ጥያቄ ነው የጠየኩሽ።
እሺ ጥያቄህን ቀይር።
እንደው ከኔና ከሳሚ ድንገት kidney ያችን fail ቢያደርግ ለማን ትሰጫለሽ?
ለሳሚ።
ለሳሚ?
አዎ እኔ ካልሰጠሁት ማን ሊሰጠው ነው?
ምን?
አንተ እኮ ብዙ ሰው ታውቃለህ። ስለዚህ ወንድሜ ማዳን አለብኝ። አዝናለሁ።
አንድ ጥያቄ ነበረኝ።
በትዳር መሀል አታስገባኝ እንጂ ጠይቀኝ።
አይ ያን ያህል እንኳን በትዳር ውስጥ የሚያስገባ አይደለም። እኔና ሄሉ ጓደኛሞችም ስለሆንን ጭምር።
እሺ ምንድን ነው?
ለሴት ልጅ best friend ለመሆን ምን ማድረግ አለብኝ?
ሚስትን መፍታት ነው። ከዛ ቀላል ነው። የራሳችንን ስሜት ገታ ማድረግና ለጓደኞቻችን ስሜት መጠንቀቅ ያስፈልጋል።
አልገባኝም። ለምንድን ነው ሚስቴን የምፈታት?
እና best friend እኮ ጊዜ ያስፈልጋታል። አለ አይደል? ጓደኝነታችሁን ሊያበላሽ የሚችል ነገር ማድረግ የለብንም። ለምሳሌ ሚስት በ best friend ስለምትቀና ጓደኝነታችሁን ታበላሽብሃለች። በተጨማሪም የእሷን አመለካከት እንደ ራስ አድርገህ መውሰድ አለብህ። ህመሟን መጋራት፣ ለደስታዋም extremely መሮጥ ይጠበቅብሃል።
ረሃቧን ማስታገስ፣ ስትጠማም እንደዛው። በአጠቃላይ የዩኤስኤድን ሚና መጫወት አለብህ። ሚስት እያለ ደግሞ አይሆንም።
እሺ፣ ቀጥይ።
በተጨማሪም best friend መሆን ቅንነት ይፈልጋል፣
እድሜ ልኬን ቅን ነበርኩ ለሷ።
ግልጽነትም ይፈልጋል።
እድሜ ልኬን ምንም የደበኳን ነገር የለም። ረባም አልረባም ለእሷ ያየሁትን ነገር ሳላወራ ተኝቼ አላውቅም።
በቃ አንተ ሚስት ናት ችግሩ ማለት ነው።
ምን አለፋሽ 12ቱን የሥነ ምግባር መሪዎች ጠብቄ ኖሬያለሁ።
የረሳሁት ሌላ መስዋዕትነትም ይፈልጋል።
መስዋዕትነት? የምን መስዋዕትነት?
መስዋዕትነት ነው። በተለይ ደግሞ ብትሞትላት እስከ መጨረሻ best friend መሆን ትችላላችሁ።
ምንድን ነው የምታወሪው እንዴ? መሞትን ምን አመጣው ደግሞ? ከሞትኩስ በኋላ እንዴት ነው best friend የምሆነው?
ሴቶችን አታውቃቸውም ማለት ነው። ሴቶች እኮ የሞተላቸውን አይረሱም።
ዛሬ ትክክልም አትመስይኝም አንቺ።
ያው እንግዲህ እኔ ይጠቅማል ብዬ ያሰብኩትን የመከርኩ።
ስልክሽን አስቀምጪው፣ ጎግል ግቢልኝ። አሁን ምርጥ ጓደኝነት እንዴት እንደሚገለጽና ምን ምን እንደሚጠይቅ search አድርጊልኝ ቶሎ በይ።
እሺ።
ቢያንስ ጎግልን የፈጠሩ ሰዎች ኃላፊነት ስለሚሰማቸው ሙት አይሉኝም እንዳንቺ።
ወሰንክ?
በውስን እንኳን ለአንቺ ልስል አላደርገውም። አሁን ወደ ስራሽ ተመለሽ።
ምን አስበህ ነው ስለ ሄለን ልጅነትና አስተዳደግ ልትጠይቀኝ የመጣኸው?
አይ ምንም አይደል ጋሼ፣ ያው እርስዎ ልጅ እንዴት እንዳሳደጉ አውቃለሁ። በተለይ ደግሞ ሄለንን እንዴት አድርገው እንዳሳደጓት ለማወቅ ካለኝ ጉጉት ነው።
እውነት ብለሃል። ልጅንስ እኔ ላሳድግ፣
አዎ
ግን ምን ዋጋ አለው? አንተን አግብታ ልፋቴን ሁሉ ገደል ከተተችው።
ጋሼ፣ እሱ እኮ አሁን ያለፈ አልፏል። በቃ ስለ ሄለን ልጅነት ትንሽ ነገር ቢነግሩኝ።
ተንኮል አስበህ ነው?
ኧረ
ሸር።
ኧረ በስመ አብ እንዴ አውቀው ነው አይደል?
የሆነ ነገርማ አስበሃል። እውነቷን ተናገር።
ሄለንን surprise ላደርጋት ፈልጌ ነው። ያው የሄለን ደስታ የጋራ ደስታችን ነው ብዬ አስቤ ነው።
የእናንተ surprise ከአይስክሬም እና ከቸኮላታ አያልፍም።
በቃ ልንገሩት፣ biography ዋን ልጽፍላት ፈልጌ ነው።
ከመቼ ወዲህ ነው ደግሞ ከጠበቃነት ወደ biographer ነት የተሸጋገርከው? እባክህ?
ያው ለመጻፍ ጉጉት ካለ በቂ ነው።
እና ደራሲነት ተሰጥቶኛል እያልከኝ ነው?
በትክክል ተሰጥቶኛል።
በማደጎ ነው? አይ ይኸው ስለ ሄለን ለማወቅ ከፈለክ አልበሙ ይነግርሃል። እኔን አታድርቀኝ በቃ።
እንዴ ምንድን ነው ጓደኛዬ? አሁን እንዴ ምንድን ነው በቀን ቢጃማ ለብሶ መተኛት? ተነሽና ምር ይበልብሽ እንጂ።
እንዴ ምን ተገኘ?
እንዴ ጓደኛዬ ስላለባበስ ካልነገረሽ ምኑን ጓደኛ ሆነ?
አመሰግናለሁ። ቆይ ከስራ ነው አይደል የመጣኸው? እና ሰላም ነው
ሰላም ነው፣ በጣም ሰላም ነው። ሰሞኑን ሳስበው እንደ ድሮ እየተንከባከብኩሽ አይደለም።
ማሬ? እውነትህን ነው?
አዎ ጓደኛዬ፣
ምንድን ነው ያዕቆብ?
ከዛሬ ጀምሮ ማድረግ ያለብኝን ነው እያደረኩ ያለሁት።
ምንድን ነው የምታደርገው?
መጫወት ፈልገሻል አይደለ? ነይ እጅሽ እንደዚህ በይ። ነይ፣ ግድ የለሽ ግድ አፍረሽ ነው አይደለ?
ውይ አትጃጃል በቃ።
ግድ የለሽ የምንጫወት ነይ።
ስማኝማ ማሬ። አሀ ስማኛ በእናትህ።
በእናትሽ ደክሞኛል፣ ልተኛበት።
ደክሞኛል።
አሁን።
አሀ ቅድም እንክብካቤ ቀንሼብሻለሁ፣ ጊዜ መስጠት እያለብኝ ጊዜ አልሰጠውሽም ምናምን ስትለኝ አልነበረ?
እና ማታ ማታን አያካትትማ።
እና ለዚህ ነው ቀን ያሳለፍኩትን ውሎዬን እንኳን መስማት አትፈልግም?
በወሬ ብቻ ነው አማሬ። እንዴ ቀን ቆይ ስንጫወት ሰው ስናማ ሜካፕ ስትቀቢ መስታወት ሲይዝልሽ አልነበር? አሁን ደግሞ ደክሞኛል ልተኛ።
በቃ የጓደኝነትህን ጥግ የምታሳየኝ በዚህ ነው።
ይኸው እየሰማሁሽ ነው። ቀጥይ።
ይኸው ቅድም ፊቴን ስታጠብ እንደውም ውሃ ምናምን ስታፈስልኝ አልነበረ? በዛ ሰዓት ስልክ ያልጠራ ማን እንደደወለ ገምት።
ጠርቷል።
ሳባ እኮ ናት። አይገርምም? እህ እሺ በለኝ እንጂ አለዛ እየሰማኝ እንደሆነ በምን አውቃለሁ?
እሺ እንደው ግን በእናትሽ አጠር አድርጊው።
እህ friend አይደለህ እንዴ? ችለህ ስማኝ እንጂ።
የምሰማውን ነገር ምረጭልኛ።
ይኸውልህ ምርጥ ጓደኛ ለመሆን ትጋትና ንቃት ያስፈልጋል። እሺ ዝም ብሎ አይመጣም።
እሺ።
ከዛ ሳባን አውርቻት ልክ ላገኛት እንደወጣው ምን እንዳጋጠመኝ ማመን አትችልም።
ቲክቶክ ላይ audio vlog እንደማስጀምርሽ ቃል እገባልሻለሁ። ትረካሽ ተመችቶኛል።
በእናትህ ዝም ብለህ ስማኝ።
እሺ ቀጥይ።
ቆይ እንደውም ከሳባ ከመጀመሪያ በፊት ልንገርህ፣ ያቺ ሰናይት ምን እንዳደረገች ልንገርህ። ቆይ ስማ፣ እቺ ሰናይት የምትባል ሴትዮ ምንድነው ችግሯ ግን ከኔ ጋር? ቆይ በእውነት የሆነ የተነካካችሁበት ነገር አለ? እስቲ ንገረኝ። ቆይ የምርህን ነው? ታውቃታለህ አይደለ? ምን አይነት ነገረኛ ነቀዝ እንደሆነች ግን ታውቃለህ አይደለ? ያዕቆብ ያዕቆብ ማሬ
ምንድን ነው?
በእናትህ ተነስ ተነስ፣ ማን እንደደወለ ልንገርህ።
በእናትሽ ተይ ማሬ፣ ልተኛበት።
ልተኛ?
አዎ በእናትሽ ልተኛበት። እንዴ አሁን እኮ ነው እንቅልፍ የወሰደኝ።
ጓደኛዬ አይደለህ እንዴ?
ውይ
ምን ነው?
ምንም።
በል ተነስ፣ አሁን ቁርስ ልሰራ ነው።
ማሬ አሁን አልፈልግም፣ ቀስ ብዬ እበላለሁ።
ማን ብላለህ?
እና
እኔ ምግብ እሰራለሁ፣ አንተ ታወራኛለህ፣ ዕቃ ታቀብለኛለህ ምናምን። አሁን ተነስ።
ለምን?
ቆይ ጓደኛ አይደለህም?
እሱማ ነኝ።
ስለዚህ ተከተለኝ ጎበዝ። ና ና።
Best friend, best friend, best friend። ቢቀር። Hello guys።
አንድ ነገር ልናገር።
እንዳትናገር አውቃለሁ ልትዘልፊ ነው፣ ግን ሙያዬን ከቀመስሽ በኋላ የፈለግሽውን ነገር መናገር ትችያለሽ።
ያዕቆብን በዚህ መንገድ ማየት አንድ ነገር ብቻ አይደለም፣ ብዙ ነገር ነው የሚያስብለው።
ምንም ማድረግ አልችልም። ለዛሬ ሼፍ ነኝ።
እኔ ግን ቆይ ለምን ሼፍ እንደምትንቁ ነው ግራ የሚገባኝ። ቆይ የጠበቃ ጋውን አድርጌ ብመጣ ደስ ይልሃል?
ምን ማለት ነው? ጠበቃነት እኮ የነፍስ ጥሪ ነው።
ሼፍነትም የነፍስ ጥሪ ነው።
ጓደኛዬ ጁሱን ላምጣው?
አዎ ጓደኛዬ።
ጓደኛዬ፣ ኧረ ጓደኛ ቁርስ።
ምክሬን ተግባራዊ አላደረግከውም ማለት ነው።
አንቺ ልጅ እኔ ያዕቆብ የስንት ሰው ፍትህ እጄ ላይ ያለ ሰው ነኝ። በቀላሉ አልሞትም አልኩሽ።
እሺ best friend አገኘ?
አልቻልኩም።
ነግሬ ነበርኩ። የአሁን ሴቶች ካልሞትክላቸው አያምኑህም።
ማግኘቱን እኮ አግኝቼ ነበር።
ያቃተኝ best friend ሆኖ መቆየት ብቻ ነው።
እና ምንድን ነው የከበደ?
እረፍት አጣሁ። ፋታ ማግኘት አልቻልኩም። በቃ ስራ ነው የሆነብኝ። ጥፍሯን ቀለም እንድትቀባ ትፈልጋለች። ረጅም ሰዓት ስታወራ ማዳመጥ ነበረብኝ። ሴቶች ትንሽ ነገር ነው stress የሚያደርጋችሁ። እሱን ሁሉ ነገር ማቅለል ነበረብኝ። በአጠቃላይ የ best friend ነት መዘዙን አልቻልኩትም አልኩሽ።
አይዞ ትለምደዋለህ።
አያያይ አለምደውም ፋታ አጣሁኝ እያልኩሽ ይኸው ደወለች።
Best friend ነች።
አዎ ሄሉ ናት።
Best friend ህም ስሟ ሄለን ነው።
ሚስቴ ነው best friend ያደረኩት። ይኸው ማታ የጀመረችልኝ ኖሬ ልጨርሰው ነው የደወለችው። እሺ አሁን ከ best friend ነት ወደ ባልነት እንዴት ነው መመለሻው? እሱ ብቻ ንገሪኝ እስኪ። ታውቂው? Hello bestie፣ ምን አልሽኝ bestie?
ምን ሆነ ነው? ጓደኛዬ እኮ ነህ። ለዚህ ነበር መጀመሪያም ይቅርብን ስለ የነበረው።
እንዴ እንደዚህ ያለው እንዴ?
ምንድን ነው?
ምንድን ነው?
ጓደኛ ነን አልኩህ እኮ።
1 2 3 4 5 1783 1784 1785 1786 1787 1788 1789
ማሬ ሌሊት እኮ ነው፣ አተኛም እንዴ?
1090። እንዴት ብዬ
ለምን?
ታውቂያለሽ?
እሺ በቃ ተኛ። ጓደኛ መሆን እንደማትችል አውቄያለሁ።
እና
እናማ እንደ በፊታችን ባልና ሚስትነታችን እንቀጥላለን።
ገላገልሽ።
ምን ላድርግ ብለህ ነው ማሬ? በዚህ አቆጣጠር እኮ እንደ አሜሪካኖቹ በጀት ትሪሊየን ልትገባ ነው።
በሚቀጥለው ሳምንት በቤተኛ።
ምንድን ነው ያደረግከው? ቆይ እንዴት ለማሸነፍ ብለህ የልጁን ልብ ትሰብረዋለህ?
ማሬ ደግሞ ሳሚ ራሱ እንዳንቺ አልተናደደም። አታዩም እንዴ በኩራት ደህና ደሩ ምናምን እያለ ሲገባ